Website ኡ ላይ ገብታችሁ upload ማድረግ ትችላላችሁ በራሳችሁ። ግን የትኛውን ፋይል ከየቱ ጋር በ PDF እንደምትቀይሩት አታውቁም። ፋይል ሊጎላችሁ ይችላል። የያዛችሁት ፋይል ላይሆን ይችላል። ግን እነሱ ጋር መሄዳችሁ ጥቅሙ ምንድን ነው? እጃችሁ ላይ ያለውን document ኦች አይተው ላይ ገብታችሁ account እንዴት እንደምትከፍቱና እንዴት upload እንደምታደርጉ ስለሚነግሯችሁ ነው ማለት ነው። ስለዚህ እኔ እንደዛ ነው ያደረግኩትኝ። ከዛ በተረፈ እንዴት አድርጋችሁ መጠቀም ትችላላችሁ የሚለውን website ኡን በተወሰነ መልኩ ቪዲዮ ላሳያችሁ።
Website ኡ ልክ ሲከፍት እንደዚህ አይነት interface ይመጣላችኋል። ወይ አዲስ account create ማድረግ ነው ወይ ደግሞ ያላችሁን account log ማድረግ ነው። በተለያየ አማራጭ አንብቡት መጀመሪያ ላይ። ስለዚህ account type ትመርጣላችሁ። Individual ነው የምትሉት organization ስላልሆናችሁ። ከዛ የሚጠይቀውን አንብባችሁ account create አረጋችሁ። ልክ ሲከፍት እንደዚህ አይነት interface ይመጣል። Website ኡን ዞሮ ዞሮ እያላችሁ ብታዩት ጥሩ ነው። ከዛ በመቀጠል ጥግ ጋር hamburger menu ነገሯ ሶስቷን slash ኧን ስትነኳት service list አለው። ምን ምን አገልግሎቶች የትኛው ተቋም እንደሚሰጥ አይነት ማለት ነው። ስለዚህ የምትፈልጉትን እንደዚህ search እያደረጋችሁ ማግኘት፣ ካልሆነም ደግሞ እዚሁ search bar ኡ ላይ በተለያየ option የምትፈልጉትን ተቋም search አድርጋችሁ አግኝታችሁ ለሱ apply ታደርጋላችሁ እዛው portal ኡ ላይ ማለት ነው። ስለዚህ ምን ምን document ያስፈልጋል፣ እንዴት ነው የሚለውንም ማወቅ ትችላላችሁ። የአጠቃቀም መመሪያ ቪዲዮ አለው ከፈለጋችሁ YouTube ላይ website ኡን እንዴት እንደምትጠቀሙት፣ እሱን ቪዲዮም ደግሞ ገብታችሁ ማየት ትችላላችሁ በቀላሉ። ስለዚህ የግድ እዛው ሄዳችሁ የእናንተን document አይተው ይሄንን ይሄንን ከዚህ ጋር PDF አድርጉት ሲሏችሁ እዚህ portal ኡ ላይ ባሳየኋችሁ መሰረት ገብታችሁ ነው upload የምታደርጉት ማለት ነው።